ይህ የሚጠበቅ ነው። ይህ የአብዮት አቦጊዳ ነው። ይህ የትግል ጥንተ ተፈጥሮ ነው። ይህ ቅዱስ ቀውስ ነው። ከገላችን ሳይሆን በጥልቀት ከነፍሳችን የምንታደስበት ቅዱስ ቀውስ፣ እስከ ወዲያኛው የሚፈውዘን ጠዝጣዥ ህመም፣ የህመም ሐኪም። የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል። የሚጠራርግ ማዕበል ላክንባቸው ሲሉ እንደ ደጃፍ ላይ የጭቃ ጎርፍ ዘለል ብለነው ሄደናል። በድል በኩራት መጓዛችን ቀጥለናል። ትልቁ ጉዳይ በየቀኑ የሚገጥሙን ጥቃቅን ነገሮች፣ በየሳምንቱ የለመድናቸው ተነቃይ እንቅፋቶች ወይንም በወራት አንድ የሚከሰቱ የፀሐይን መውጣት ያክል የሚጠበቁ፣ የሸሚዞቻችን ያክል የምናውቃቸውና የለመድናቸው ገጠመኞች አይደሉም። ዋናው ቁም ነገር ለራስ፣ ለዓላማና ለሕዝብ ታምኖ መቆምና መጽናት ነው። የጸና ብቻውን ቆሞ ከዓለም ጋር ቢገጥም እንኳን የጊዜ ጉዳይ እንጂ ትክክለኛ ዓላማ እስከተሸከመ ድረስ የማሸነፉ ነገር ገና ከመነሻው የተረጋገጠ ነው። ጽናት ማለት ሳቅና ለቅሶን፣ ጥርሱን ገልጦም ጥርስን ነክሶም ችሎ፣ ድፍረትንና ስጋትን ዋጥ አድርጎ፣ እርግማን ሽልማቱንም እኩል አዝሎ፣ ግን ዓላማ ላይ ዓይንን ሳያነሱ ማመቅና ወደፊት የሚያስፈነጥር ጉልበት አድርጎ የመጠቀም የአንድ ታጋይና ሕዝብ ጠቃሚ ስነ ልቦናዊ የእድገት ደረጃ ነው። በብዙ ጸንተን ብዙ ውጣ ውረዶችንና ሜዳዎችን ተሻግረን እዚህ ደርሰናል። ዛሬም ጸንተን እናሸንፋለን። ጸንተን ያች የምታጓጓ ነፃነታችን ጋር በቅርብ እንደርሳለን። እንጽና ወገን፣ እንጽና። ትናንት የዓለማችን ልጆች 40ና 50 ነበር። ዛሬ 40ና 50 ሚሊዮኖች ለዓላማችን ቆርበናል። ሳናሸንፍ ላንቆም በወንድሞቻችንና በተጨፈጨፉ ንጹሐን ነፍስ ፊት ምለናል። እናም የማሸነፍ ጉዟችን ይቀጥላል። እናሸንፋለን። ትናንት ሐምሌ 15 2016 ዓ.ም ታጋይ አሰግድ መኮንን ለብልጽግናው ኃይል እጅ ሰጠ መባሉን ሰማን። እጅ ሰጠ ወይንስ ተካደ? ተካደ ወይንስ እጅ ሰጠ? ቁልጭ ያለውን መልስ ለጊዜ ሰጠን ወደማይቀየረው እውነት መለስ ስንል ታጋይ ይወለዳል፣ ታጋይ ይሞታል፣ ታጋይ ይነሳል፣ ታጋይ ይወድቃል፣ ታጋይ ይሄዳል፣ ታጋይ ይመጣል። በዚህ ምክንያት የሚቆም አይደለም። ከቀን ተቀን ግስጋሴው አንድ እርምጃ እንኳን የምታናጥበው ትግል ግን የለም። የታጋዮች መምጣትና መሄድ፣ መሄድና መምጣት በትግል ውስጥ የክላሽ ጥይት የመተኮስ ያክል የተለመደና ዘወትራዊ ነው። ከዚህ አኳያ ነገ ዘመነ ቢሰዋ፣ ዘመነ ቢሄድ፣ ዘመነ ቢቀመጥ፣ ዘመነ ቢነሳ፣ ዘመነ ቢመጣ ትግሉ ከዘመነ ጋር አይሞትም፣ ከዘመነ ጋር አይሄድም። ምክንያቱም ትግሉ የህዝብ ከሆነ ከራርሟል። ምክንያቱም ትግሉ በዚህ ሰዓት ብዙ ባለቤት ተቋማት አሉት። ምክንያቱም ትግሉ በሰዓት የሚጠብቅ እሳት ትውልድ እቅፍ ውስጥ ተቀምጧል። አሁን ከኛ የሚጠበቀው መረጋጋት ብቻ ነው። መረጋጋት፣ ስክነት፣ ከመንገድ ስንዝር ፈቅ ሳይሉ ቀጥ ብሎ ልብን ሞልቶ ደረትን ነፍቶ ወደ ግብ መጓዝ። በየቀኑ ቢቻል በኪሎ ሜትር፣ ሳይቻል በስንዝርም ቢሆን ወደፊት መሳብ። በዚህ መልኩ ግብ ላይ ይደረሳል። ወደፊት ብቻ ወገን፣ ወደፊት። በ3 ቀናት ሶስት ቦታ እንዳገዳ የሰበርነው ዘራፊ ቡድን ተመልሶ የአፍታ ነፍስ እንኳን አይገዛም። አብዮታችንም ይህንን አይፈቅድም። ለሺህ በግንባሩ የደፋነውን ስርዓት ለሚሊዮን ጀርባው ላይ ቆመን ሲጥ ማድረግ ብቻ ነው የቀረን። እንበርታ። የድል ሰፈሯ፣ የነጻነት መንደሯ ፊታችን ላይ ተንጣሎ ይታየኛል። ሸዋ የምድራችንም የስነ ልቦናችንም ማዕከል ነው። ስለዚህ የሸዋ ጀግኖች እንደ ሁሌ ሁሉ ከጎናችሁ ነን። መላው የአማራ ሕዝብ ትኩረቱን ሙሉ ቀልቡን ትልቁ ስዕል ላይ፣ ትግሉ ላይ ብቻ ያድርግ። ዕዳችን ገብስ ነውና እንበርታ ብቻ።
እናሸንፋለን። ድል ለአማራ ሕዝብ! አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሐምሌ 16 2016 ዓ.ም፣ ጎጃም፣ ኢትዮጵያ፣ አማራ።
ሰላም ጤና ይስጥልን፣ እንደምን አላችሁ? ያው ክላሽ ተሸክሞ መግባት እንግዲህ ያው የ social media ዘመቻዎች ስላሉ ለ warning እያበቃኝ ስለሆነ ክላሽ እንኳን አልያዝኩም ማለት ነው። ዛሬ እኔ ላችሁ የፈለግኩት ተው፣ ይሄ ቀን ያልፍና ያስተዛዝበናል። የምታወሩትን የምትናገሩትን አስተውሉ። መሪውን ሊመርጥ የሚችለው ጫካ ውሎ ጫካ የሚያድረው፣ ጫካ ላይ በዱር በበረሃው እየታገለ የአማራን ነጻነት ሊያውጅ የወጣው ሰራዊት እንጂ ካልጋ አልጋ መርጦ፣ ከምግብ ምግብ መርጦ፣ ከመጠጥ መጠጥ መርጦ እየበላ ከተማ የተቀመጠው የ social media ዘመቻ የሚዘምተው የኔን መሪ ሊመርጥ አይችልም። ልታውቁት የሚገባው ነገር ማለት ነው። ስለዚህ የኔን መሪ መምረጥ የምችለው እኔና እኔ ወይም ደግሞ መሰል ጓደኞቼ በጫካ ላይ ተጋድሎ እያደረጉ ታሪክ እየሰሩ ያሉት እነሱ ናቸው ሊመርጡ የሚችሉት። ሚዲያ ስለ ምርጫው፣ ስለ እስክንድር፣ ስለ ዘመነ ያወራል፣ ይንጫጫል። ዘመነ በለው እስክንድር በለው መምረጥ ያለበት አካል ይመረጣል። ነገር ግን ከእስክንድር በፊት ከዘመነ በፊት ገብቶ ለአማራ ሕዝብ መስዋዕት የሆነው፣ መስዋዕት ለመሆን የተዘጋጀው ሰራዊት እንጂ መሪውን የሚመርጠው ከተማ ላይ ተቀምጦ 5 ብር ሰጥቶ የ50 ብር ወሬ የሚያወራው አይደለም። 10 ብር ሰጥቶ የ100 ብር ወሬ የሚያወራው አይደለም። መሪ ሊመርጥ የሚችለው መሪውን የሚመርጠው መሬት ያለ ሰራዊት ነው። ይሄ ልታውቁ ይገባል። ሌላው ስለ አሰገድ ትላንትና እጅ ሰጠ፣ ተማረከ፣ ሚዲያ ላይ በጣም ታናፍሱታላችሁ። ከማናፈስም አልፎ የመንግስት ሚዲያ ሙሉ በሙሉ አጥለቅልቆት ትልቅ ጀብድ እንደፈጸመ አድርጎ ያወራል። አንድ አሰገድ ቢሄድ እኛ ዘንድ ሺህ አሰገድ ተፈጥሯል። እሱ ለኛ ጉዳያችን አይደለም። እንዴት እንደሄደም የምናውቀው መሬት ያለ ነው እኛዎች ነን። እተወለደበት አካባቢ ላይ እንዴት ሄደ፣ እንዴት ተያዘ፣ እንዴት ተከበበ፣ እሱን መጀመሪያ አካባቢ ላይ ጠይቁ። ስለዚህ እናንተ የመንግስት ሚዲያ ሲንጫጫ የመንግስትን አጀንዳ ተቀብላችሁ በየሚዲያው የምታናፍሱ ሰዎች ተው። አንድ አሰገድ ሂዶለት መንግስት በደስታ እልል እያለ እየጨፈረ ነው ያለው። ሽንፈቱን ነው የሚያሳይህ። እኛ ስንት ጄኔራል አላመጣንም ወይ? ከማረክ ነው ውጭ ጎጃም ላይ የተማረከው፣ ወሎ ምድር የተማረከው፣ ጎንደር የተማረከውን፣ ሸዋ የተማረከውን ተውት። የፋኖ ትግል አስተማማኝ ነው። የፋኖ ትግል የህልውና ትግል ነው። የፋኖ ትግል አስፈላጊ ትግል ነው ብለው ከኦሮሞ ከደቡቡ የመጣ ጄኔራል የለንም ወይ እኛ? እኛ ግን ቦታ ስለማንሰጠው እነዛን ጄኔራሎች፣ እነዛን ኮሎኔሎች፣ ሻለቃ መሪዎችን አላወጣናቸውም፣ አናወጣምም። ይሄ ጉዳያችን አይደለም። ስለዚህ የመንግስት አጀንዳን ተቀብላችሁ በየሚዲያው ላይ የምታናፍሱ ከድርጊታችሁ ተቆጠቡ። እኛ በሚሊዮን የሚቆጠር አሰገድ አለን። የምንነግራችሁ ነገር ለምን ሄደ አሰገድ? የቤት ስራ አድርጋ ያዘው ጠይቀው። የሄደበት ምክንያት እናንተ ስለማታውቁ ለምን ተከበበ? ለምን ተማረከ? ለምን እስከ ዛሬ የት ነው? እኛ እሱ አይደለም ጉዳያችን። እሱን እነ እህተ ማርያም ይፍቱት፣ የዓለም ብርሃኖች ማለት ነው። ብዙ ጉዳይ ስላለ ወደ ኋላ ከገባን፣ ስለዚህ መሪያችንን ልንመርጥ የምንችለው ጫካ ውለን ጫካ የምናድረው ሰራዊት ነው እንጂ በፌስቡክ የተንጫጫ ሁሉ የኔ መሪ አይመርጠውም። ይሄ ልታውቁ ይገባል። ሰራዊታችን ነው ሊመርጥ የሚችለው። እናንተ በተለይ በ income የምታግዙ ሰዎች 200 ሺህ ብር ሰጥታችሁ የሚሊዮን ብር ወሬ የምታወሩ፣ 100 ሺህ ብር ሰጥታችሁ የ800 ሺህ ብር ወሬ የምታወሩ አቁሙልን። ትግላችን እንታገልበት። የአማራ ፋኖ ትግል በምትሉት አብይ አህመድ በሚለው መሰነካክል ተጠልፎ የሚወርቅ መስሏችሁ ከሆነ ተሳስታችኋል። የፋኖ ድል ወደፊት የምታዩት ነው። ሳይውል ሳያድር ፋኖ አሸናፊነቱን ያረጋገጠ ነው። እኛ ግን ጀግኖች ነን። የአገር መከላከያ ሰራዊት ተብሎ አማራ ክልል ሊያዋጋ የገባው የተማረከው ተማርኮ ትግሉን አምኖበት የመጣ ከ40 በላይ ጄኔራል አለን።
ይህን ግን ቦታም አልሰጠን። ስለዚህ አንድ አሰገድ ብሎ የሚያጨበጭብ ሞልቷል። ስለዚህ ሁላችሁም ከ social media አብይ ከሚሰጣቸው አጀንዳ ወጥታችሁ በራሳችሁ መስመር እውነተኛውን መፈለግ።